አብርሽ ዛሬ ሊያስታርቃችሁ ማርክዬ ሲመጣ ስትመጣ እሷ ስትናደድ አንተ ለምን ዝም አትልም? አብርሽ እንደዚህ ሆኖ እኮ ፍቅር የለም እኮ። እሷ ስትናገር ዝም ማለት ነበረብህ። አጥፍቻለሁ የኔ ፍቅር፣ ነይ ወደ ቤትሽ ግቢ ተመለሺ፣ የሰራሁት ነገር ሁሉ ስህተት ነው ማለት ነበረብህ። ሩታዬ አሁን ደርሳለች፣ ልትወልዴ ነው፣ እናቴ ጋራ ልሄድ ነው እያለች ነው። እሱ ደግሞ እንዴት ነው ተኮራርፈን ከእናትሽ ጋራ የምትሄጂው ነው። ዛሬ አሁን ማርክ ሊያስታርቃችሁ ሲመጣ አዎ አጥፍቻለሁ የኔ ፍቅር ማለት ትችል ነበር እኮ። ግን እንደዛ ማለትህን ትተህ አንተም ደግሞ ወደ ሌላ ነገር ገባህ። አብርሽ እንደዚህ ሆኖ እኮ ዋጋ የለውም። ታዲያ ይቺ ልጅ አሁን የበለጠ ዛሬ ደግሞ አናዳችኋት ነው የሄደችው ማለት ነው። ማርክ ለማስታረቅ ነበር ዛሬ የቆመው ነገር ግን አልሆነም ማለት ነው። እና እኔ እንጃ አላቅም ብቻ የእውነት ግን እኔ እንደኔ ግራ እየገባኝ ነው አሁን ላይ እውነት ስነግራችሁ የእውነት ግራ እየገባኝ ነው ማለት አስታርቃለሁ ነበር ያለው እንግዲህ ማርክ ዛሬ ግን አልሆነም። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ያለሁላችሁ ደህና ነኝ። አለም ነኝ። ለዚህ ቤት አዲስ ከሆናችሁ ቤተሰብ ሆኖ አብራችሁ ላላችሁ አመሰግናለሁ። ሰላም ጤና ፍቅር ከእናንተ ጋር ይሁን እያልኩ በአዲስ ቪዲዮ መጥቻለሁ። ይህ ቪዲዮ ከተመቻችሁ like፣ share፣ comment፣ አስተያየት እንዲሁም እንድትሰጡ በአክብሮትና በትህትና እጠይቃለሁ። ቤተሰብ ለምታደርጉ ለምታበረታቱ ለሁላችሁም እጅግ በጣም አመሰግናለሁ። ለምትሰጡኝ አስተያየት፣ comment ከልብ አመሰግናለሁ። ፈጣሪ ያክብርልኝ ሁላችሁንም እላለሁ። እንግዲህ ዛሬ አብርሽንና ሩታዬን ማርክ ለማስታረቅ ሙከራ አድርጎ ነበረ። ነገር ግን አልሆነም። አብርሽ አንድ ሰው እሳት ሲሆን አንድ ሰው ውሃ ካልሆነ ችግር ነው። ገባችሁ? እሷ ተናዳ ስትመጣ እሱም ጭራሽ ብሶበታል ማለት ነው። እንደዚህ ሆኖ ታዲያ እንዴት ያለ ነገር ይፈጠራል? እሷ ተናዳ ስትመጣ ቢያንስ እሱ የሆነ ነገር መሆን ነበረበት። ነገር ግን አልሆነም ማለት ነው። ይሄ ካልሆነ ደግሞ ችግር ነው ውዶችዬ። እና አላቅም ብቻ ግን እንደኔ እውነት ለመናገር ብትመለሱ ጥሩ ነው። ሩታዬ አሁን ላይ እያያችኋት ነው እንግዲህ አንድ ቀን ቤቷ አረፍ ብላ እግሯን ሳያጥባት ሳይንከባከባት እንኳን ይኸው ለመውለድ ደረሰች። እውነት ለመናገር አያችሁ አይደለ? ለመውለድ ደረሰች ማለት ነው። እና ስለዚህ አብርሽ ዛሬ እንዲሁም በፍቅር ነበር መመለስ ያለብህ። እሷ በሆነ ነገር እንኳ ብትልህ አንተ በፍቅር እሷን ለመመለስ መሞከር ነበረብህ። ነገር ግን አንተም ደግሞ ዛሬም ብሶብሃል ማለት ነው። አንተም የዋህነት ጥግ ነው። አይኖ እኔ ሁለታችሁ ነው የምወዳችኋለሁ። የምሬ ነው የምላችሁ። የዋህ ነው አብርሽም ሩታዬንም እንደምታውቋት ናት። ለምትወደው ሰው ነው እንደዚህ የምትሆነው፣ ለሌላ አይደለም። ስለዚህ ግን ምን አለ መሰላችሁ አብርሽ ዛሬ ማርክን መጨረሻ ላይ እንዴት ተናገረው? ነይ እንሂድ ወደ ቤትሽ የኔ ፍቅር ማለት ነበረብሽ ያለው ትክክል ነው። እንደዛ ነበር አብርሽ ማለት የነበረበት። አብርሽ ግን እንደዛ ማለት የሆነ ውርደት ወይም ደግሞ ዝቅ ማለት ይመስለዋል መሰለኝ፣ አላቅም ብቻ እውነት ለመናገር እና ለማንኛውም እንደምትታረቁ ባለሙሉ ተስፋ ነኝ። ሩታዬ አሁን ቂም አትያያዙ የኔ ቆንጆ። አሁን አንቺ በፈጣሪ እጅ ነው ያለሽው የኔ እናት። ስለዚህ ከሁሉም ጋር ይቅር ተባብለሽ ወደ መውለድሽ ብትሄጂ አሪፍ ነው። ወደ እናትሽ ብትሄጂ ጥሩ ነው ባይ ነኝ እኔ። የእህትነት ምክሬን ስመክርሽ ማለት ነው። የምመክርሽ ነገር ቢኖረኝ ይሄ ነው። እውነት ለመናገር እኔ ይህንን ነው የምመክራት። ምክንያቱም ሁሉም ጋራ ተንብላ ሰላም ተባብላ ወደ መውለዷ ብትሄድ አሪፍ ነው ብዬ ነው የማስበው፣ የምር ስናገር እና እንግዲህ አብርሽ ነገ እንደምትታረቁ ባለሙሉ ተስፋ ነኝ። እንግዲህ ፈጣሪ ይርዳህ ነው የምለው። ሌላ እንግዲህ ምንም አልልም። ይርዳህ ፈጣሪ አባቴ። ይሄን ነው የምለው ውዶች። የቪዲዮ አላስረዝምም። መልካም ምሽት ይሆንላችሁ። የነገ ሰው ይበለን። Bye bye። አመሰግናለሁ።